አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የጀመተል ከይር እንዴት ናችሁ? ከይር ነገር ይግጠማችሁ፣ መጥፎ ነገር ያርቅላችሁ። እንደምን አላችሁ? ዛሬ መጨረሻ ቀናችን ነው። ስለ ዛሬ ስንት አራት ቀናችን። ወይኔ ተቀቀልኩኝ እኮ ከአረቦቹ ጋር ሄዳችሁ ከነሱ ጋር ሄደ ከልጆቻቸው ጋር ከኋላ ኋላ እየሮጣችሁ ከነሱ ጋር የትም ሲሳፈሩ ከነሱ ጋር የምትሄዱ እህቶቼ አላህ ብርታቱን ይስጣችሁ። ወይኔ ወይኔ፣ እኔ እኮ የገረመኝ ነገር ልብሴን ሰብስቤ እዛ ቪዲዮም ሰራለው live ም ገባለሁ ብዬ ከነሱ ጋር ልብሴን ሰብስቤ መምጣቴ ነው በጣም የገረመኝ። ለራሴ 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 ሁሉ እያሳቀኝ ወላሂ አይደለም እንትን ለማለት ለማውራት ራሱ የሚከብድ እንዴት ነው እንትን የሚሉት? እኔ እንደዚህ አይነት ነገር ነው በነገራችን ላይ እንትን አላልኩም። ከእነሱም ጋር አልወጣሙም። ስድስተኛ ነው፣ ስድስተኛ ጨርሼ ሰባተኛ አመቴን እነሱ ጋር ነኝ። ግን አንድ ቀን ከእነሱ ጋር ወጥቼ አላቅም። እሺ አልላቸው መስለም ለአንዱ ህፃን የለባቸውም። እዚህ ጋር የሚንጫጩት ራሱ የእንትናቸው ልጅ ነው፣ የወንድማቸው የልጅ ልጅ ናቸው። ስለዚህ ከነሱ ጋር አብራችሁ ከልጆቻቸው ኋላ ኋላ እንትን የምትሯሯጡ ልጆች ወላሂ አላህ ብርታቱን ይስጣችሁ። እንትን ይላል ያኔ ምንም ነገር ደስ አይላቸውም። ደግሞ በዛ ላይ እኔ አስለ ራሱ ደስ አላቸውም አላላቸውም የእኔው ሻንጣ ይዤ ከነሱ ጋር ልብሴን ይዤ መምጣቴስ፣ ኧረ ለእኛንም አላህ አንድ ቀን እስኪ ረይህና ረይህና ወላሂ እንደዚህ አይነት እንትን እኔ ለነገሩ ይሄንን አሳይታኝ እኮ ነው። ይሄ ትሄጃለሽ እዛ ምንም እንትን የሚልሽ ነገር የለም፣ ትንበሰጫለሽ፣ እንዴት ያለሽ እንጂ እኔ ደግሞ ወደ የመጣልኝ ምንድነው እዛው live ም ገባለሁ ቪዲዮም ሰራለሁ። እኛ አጃችን ይሄ ስለሆነ እንደዚህ ያልኩት ነገር ነው። ለራሴ ምንትን ያለኝ ግራ የገባኝ እንዴት ራሴ የራስ መተማመኑ ራሱስ እንዴ በሻንጣ ሰብስቤ ልብስ ይዤ እመጣለሁ። ቆይ ምን ምን ቀራኝ? ኧረ ብስሚላ የቀራኝ ነገር የለም። እነሱስ እንኳን እንትን ሊሉ አስና ራሱ ለማውራት ራሱ ነው የሚከብደው። እኔ ያው በጥቅልሉ እኔ በጣም እንትን ያዘንኩላቸው ልጆቻቸውን ከልጆቻቸው እንትን ላይ ይዞ ልጆቻቸውን ሊጠብቁ ይዞ የሚሄዱ ልጆች ብዙ ቤት አለ። ያ ሰራተኛ ቤት አያስቀምጥም፣ ይዞ ነው የሚሄዱ። እኔ ለሶስትም ቀን ለአራትም ቀን ቤት ነው የሚቀመጠው። እሺ ብያቸው አልሄድም። ብቻ ሁሉ ወዶ አይቻልም። ምንም ማለት አይደለም። ለአሁን ተሸውጃለሁ። ከአሁን በኋላ እንኳን አልሸወድም። ልጅ የላችሁ ምን የላችሁ፣ እኔ ከእናንተ ጋር መሄዱ እሽ ፋይዳ አልሄድም ነው የሚላቸው። ሌላም ጊዜ እንደውም ይሄን ራሱ እንዴት እንዳሳመነች ይሄንን እንትን ላይ ቲክቶክ ላይ እንትን ብላ አውርዳ እንትን ብላ ነው እንትን ያሉት። ያኔ በኦንላይን ነው የሚያገኙት እንደዚህ አይነት ቦታ። አረ እሄዳለሁ ቪዲዮም ሰራለሁ ምናምን ነገር አልኳት። ቪዲዮ ሊሰራ ይቅርና እዛ جيبي هذا ودي هذا غسلي هذا ያም ዛህራ ያም ዛህራ። እሺ ለአሁን ተሞኝቻለሁ። ለሚቀጥለው ግን እሺ ምንም የፈለገ ነገር ለምን የፈለገ ከላይም ከታችም ፎቅ አለው እንትን አለው ብላ ነው እንትን አርጋ ያመጣችኝ። በዛ ላይ ደግሞ أعوذ بالله ማድሪ እንዴት ይጨንቃል፣ ይጨንቃል። እኔ ስላለመትኩ ነው መሰለኝ ከእነሱ ጋር ወጥቼ ስላለመትኩኝ ነው። ሲበሉ ይጨንቃል። የተቀመጡበት ቦታ እኔ የተቀመጥኩበት ቦታ ሲመጡ እንደገና ቦታ ለቃለሁ። ይሄን ሁሉ ስቃይ ምን አመጣብኝ? ኧረ እንደዚህ አይነት እኔ ህይወት ስለ ራሱ አላሳለፍኩም። እንደዚህ አይነት እንትንም አላልኩም። ያኔ ከነሱ ጋር ስላለመትኩት እኮ ነው። ያኔ ከልጆች ጋር ከኋላ ኋላ እንትን ሚሉ ሚንከራተቱ እንትን የሚሉ ልጆች ያው ብዙ ነገር ነው ያለው። ለነገሩ የልጅ ኃላፊነት መውሰድ በጣም ትልቅ ነገር ነው። ባለፈው የሆነች ልጅ እንደዚህ በዚህ በመስባ እንትን ብላ አይደለም የተጠባበቀቻ ሴትያ ሲጠራኝ በአጋጣሚ ገማድ ቤት ና የሆን ነገር አግዥኝ አለችኝ። እንደዚህ አይነት ቦታ ነው እንትን ሊሉ በሄዱበት ሊዝናኙ በሄዱበት አባትዮም ነበር አለች። እኔ ሴትያ ጠርታኝ ነው የገባሁት አለች። ልጅቷ የአመት ልጅ ናት። በምናየው በምን ቅስፈቱ በእንትኑ በመስባ ሄዳ ገብታለች። አልሙሂም መላ ንገሩኝ፣ ምን እንደሚያደርጉኝ አላቅም። ልጅቷን ውሃ ጠጥታ ምን ብላ እንትን መቶ ወስቷታል ምናምን ነገር አለች። ያው ምዲንም አይመስለኝም የኔ መጨረሻ ይሽ ምን ሊሆን ነው? ሳውዲ አረቢያ የገደለ ይገደል ነው። ከላስ የሆነ ምክንያት ይፈጥሩብኛል፣ ያው አንቺ አለሽ ብለን ነው ምናምን ይሉኛል ብላ በጣም እንትን ብላ የሚከሩ ምን ይሻለኝ ባለችው ሰዓት አንዳንድ ደግሞ እዚህ ሀገር አሁን በየቦታው በየእንትኑ እንትን የሌለበት ቦታ የለም። ያኔ ካሜራ የሌለበት ቦታ የለም። ካሜራው ነው እንትን ብሎ የገላገለው። ስለዚህ ባለፈው አንድ ጓደኛ እንደዚሁ አደጋ ላይ ወድቃ ነበር። እንደዚሁ ልጅ አሚልጦ በር ከፍቶ ወጥቶ እሷ ራሱ ብዙ ዛቻ እንትን ብሎባት አስለን አራሞሽ አብሮ ራሱ የሂታሞሽ ልጆች ተደባድቦ አንደኛው እንትን አለ በጣም መቶት መሰለኝ ፌንቶ ነቀለ። ያኔ ትናንሽ ልጆች ናቸው እኮ የ6 እና የ7 ዓመት ልጆች። ከዛ እህታሞች እዛው ሊገዳደሉ እቺ የኛ ጓደኛ ደግሞ የምትሆነው ጠፋት። ወይኔ ይሄ ልጅ ከሞተ ሰበቡ በኔ ነው አለች። ኧረ ተይ ዝም በይ እዛ ጋ እንትን እኔ ደግሞ ጠርታኝ ሄጃለሁ። ልክ ሲመጣ ልጁ ተደባድቦ እንትን ብሏል። ያው ሰበብያው ነው። ከዛ ሐኪም ቤት አንስቶ ወሰዱት። አንቺ የቱ ጋር ነበርሽ? እንዴት ነበርሽ? ማነው መጀመሪያ የነገር የፈለገው? ብዙ ነገር እሱ ነው ያስገባት። እሷ ራሱ ከዚህ ኃላፊነት ከልጅ ኃላፊነት መቼ ነው የሚገላገለው? ያው የዚህ የሰው ሀገር የልጅም የአረቡም ቤት የሰውም ሀገር አይገላገልም። ደግሞ ይወጣበታለሁ በዚህ ቤት ሌላ ስራ ቀይራለሁ የሚባልበት ቤት እንደውም አይ እንትን አይልም አይለቅም እንደዛ አይነት ቤት። ብቻ በጥቅልሉ ምን ለማለት ፈልጌ ነው፣ ያው የልጅ ኃላፊነት እንደዚህ አይነት ቦታ ሲሄዱ ትምህርት ሲዘጋ የሆነ ሰዓት እንትን ሲል ነው ያው መውጣት ያምራቸዋል። ቤታቸው ላይ ምንም ሳይኖራቸው እኮ ነው መሄዱ ያምራቸዋል። እንደዚህ አይነት ብልጭልጭ ቦታ ራሳቸውን እንትን ማለት ስለ እንትን ስለሚሉ አሁን እዚህ ጋር ህጻናቶች ቢኖሩ ከላስ የለም። ይሄ ውሃ በጣም እንትን ነው፣ እንትን ጥልቀት አለው ለውሃው ራሱ እንደሚገቡ እርግጠኛ ነኝ። ግን የልጅ ኃላፊነት መውሰድ ወስዶ ከነሱ ኋላ ኋላ መሄዱ እህቶቼ አላህ ብርታቱን ይስጣችሁ፣ ቁዋውንም ይስጣችሁ። የአረብ ልጅ ጨምላቃ ነው፣ ባለጌ ነው። ስለዚህ ከእንደዚህ አይነት ነገር አላህ ይሰውራችሁም ይሰውረንም ነው የሚለው። እኔም ያው አወል መራ ነው ከነሱ ጋር እንትን የሚለው ስላለመትኳቸው ራሱ በጣም ነው የደበረኝ። ቶሎ ቢሄዱ ጥሩ ነበር። ያው ዛሬ ሌሊት ቢሮ አሉ። እሺ ሌሊት ስንት ሰዓት እንደሚሄዱ አላወቅኩም። ኢንሻአላህ በሌላ ቪዲዮ እንደምንገናኝ አልጠራጠርም። ይህ ቦታው ግን በጣም ነው የሚያምረው። እንደዚህ አይነት ቦታ የሆነ ከራስ ሰው በራሳችሁ እንትንስ ብትሉ ያሬት ግን እኛ ኢንሻአላህ አንድ ቀን አንታገለውም፣ እንታደለው ይሆናል። ምን ይታወቃል? ሁሌ መታገል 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 አንድ ቀን ኢንሻአላህ እኛም እንታደለዋለን። ተስፋ መቁረጥ አያስፈልግም። በተረፈ subscribe፣ share፣ like እያደረጋችሁ እስኪ አቡኪን አበረታቱት። ከካሜራ ጀርባ አሁን ራሱ እኮ የሆነ እራት ላይ ሲሆኑ እኮ ነው። እስኪ ይሄ ቦታ እንትን ልበል ለምን ይሄን ብዬ ይሄንን live ም ገባለሁ በዚህም ቪዲዮ ሰራለሁ ብዬ ነው መጣሁት። ግን እንኳን እኔ ማሻንጣ ይዤ እቺ ምን አይነት ጀግና ነኝ ግን እኔ እኮ የገረመኝ ልብስ ጠቅጥቄ መምጣቴ እኮ ነው። ቆይ ምን ሊሆን ነው ልብስ? ቆይ በእነሱ አጠገብ እንዴት ኧረ እንዴ ወዲ ሀደ ጂቢ ሀደ እንዴ ለነገሩ ምግብ እዚህ የሚበሉበት ምን የሚሉበት ገፏም እዚህ ነው የሚፈላው፣ ሻይም እዚህ ነው የሚፈላው። ከዛ አፍልተን የመጣ ነው እንትን ብለዋል። ብቻ ብዙ ናቸው። ያው family ሆኖ ነው የመጡት። የወንድም ልጅ የእህት ልጅ እህታማሞች ሆኖ ነው የመጡት። እኔ ደግሞ ያው የደበረኝ ያው የመጀመሪያ ስለሆነ ነው እንጂ ያው አንድና አንድ ስራና ስራ ነው፣ ምንም ማለት አይደለም። አበዛሁባችሁ መሰለኝ። ይህን ቪዲዮ subscribe፣ share እያደረጋችሁ እስቲ አበረታቱ። የራሽ የሰማ እንትን ስትሉ share አድርጉልኝ። ለምንድን ነው share ማታደርጉልኝ? እኔ ጥያቄ ነው። ለምን share አታደርጉልኝ? ይሄን share አርጉልኝ የሚለውን ከሰማችሁ ሁላችሁም አድርጉልኝ። በተረፈ ባላችሁበት አላህ ሰላም አድርጋችሁ ሰላሙን ያምጣልን፣ ሀገራችንም አላህ ሰላም ያርግልን።
ሰላም አለይኩም ወረህመቱላሂ ወበረካቱ።